አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 17 ለመጋቢት በዛቲ ዕለት አዕረፈ ቅዱስ ወጻድቅ አልዓዛር ፍቁረ እግዚእነ ኢየሱስ ክርስቶስ ወዘአንሥኦ እመቃብር በአርባዕቱ መዋዕል። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መጋቢት 17 በዚች ቀን ጌታችን ኢየሱስ ክርስቶስ የሚወደው በአራተኛው ቀን ከመቃብር ያስነሳው የከበረ ጻድቅ አልዓዛር አረፈ። ይህም ጻድቅ ሰው ከእስራኤል ልጆች ውስጥ ነው። ማርያምና ማርታ የተባሉ ሁለት እህቶች አሉት። ማርያም የክብር ባለቤት ጌታችን ኢየሱስ ክርስቶስን ሽቱ የቀባችው ናት። እነርሱም ለጌታ ደቀ መዛሙርቶቹ ናቸው። ስለ ምግባራቸውም ጌታችን ይወዳቸዋል። ሁሉም ያላገቡ ደናግል ናቸው። በሰው ወገን ሁሉ ላይ የተቆረጠና የተወሰነው ሰዎችም ሊጠጡት ያላቸው የሞት ጽዋን የሚጠጣበትና እጅ የሚሰጥበት ለዚህ ጻድቅ ጊዜው ሲደርስ እርሱም እጁን በመስጠት አረፈ። የክብር ባለቤት ጌታችን ግን የሚሰራውን ያውቃልና መጀመሪያ ከሞት አላዳነውም። ጠርቶ እስከሚያስነሳው ድረስ ሙቶ በመቃብር 4 ቀን እንዲኖር፣ በዚህ በ4 ቀንም የጻድቃንን ማደሪያቸውንና የኃጥአንን የስቃይ ቦታቸውን እንዲያይ ተወው እንጂ አላዳነውም። ያን ጊዜም ታላቅ ምልክት ትሆናለች። ከ4 ቀኖችም በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ ወደ እርሱ መጥቶ አልዓዛር፣ አልዓዛር ና ውጣ ብሎ ከመቃብር ውስጥ ጠራው። ያን ጊዜም እጆቹና እግሮቹ እንደታሰሩ ሙታኖችንም እንደሚጠቀልሏቸው በሰበን ፊቱ ተጠቅልሎ ወጣ። እጆቹና እግሮቹም እንደተጠቀለሉና እንደታሰሩ ከመቃብር የመውጣቱ ምክንያት ሰዎች ሁሉ መሞቱን እንዲረዱ፣ ሌሎችም ይህ በመካከላቸው በስምምነት የሆነ ነው ብለው እንዳያስቡ፣ ስለዚህ እንደገነዙት ሁኖ እንዲወጣ ጌታችን አዘዘው። ይህችም ምልክት እንድትሆን ከሃዲዎችም በመቃብር ውስጥ ሕያው እንደነበር ቢያስቡም እጆቹና እግሮቹ ፊቱም እንደተጠቀለሉ እንዴት ይወጣ ነበር? እኛ የክርስቲያን ወገኖች ግን የክብር ባለቤት ጌታችን ኢየሱስ ክርስቶስ ከ4 ቀኖች በኋላ አልዓዛርን ያስነሳው እርሱ እንደሆነ እናምናለን፣ እንታመናለን። እርሱ በሥራው ሁሉ ላይ ችሎታ አለውና። ለጌታችንና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ከቸር አባቱና ሕይወት ከሆነ ከመንፈስ ቅዱስ ክብር ስግደት ይሁን። ሰላም እብል ከሢትየ አፈ በከዊነ ዐርክ አምላከ ዘተሳተፈ ማኅደረ ኃጥኣን ይርአይ ወዘኅሩያን ምዕራፈ እስከ ያነሥኦ ከመ በወንጌል ተጽሕፈ በዛቲ ዕለት አልዓዛር አዕረፈ። ወበዛቲ ዕለት ስምዐ ኮነ ቴዎቅሪጦስ አናጉንስጢስ። ዳግመኛም በዚህች ዕለት አናጉንስጢስ ቴዎቅሪጦስ በሰማዕትነት አረፈ። ይህም ቅዱስ የሮሚ አገር ሰው ነው። አላውያንም ለጣዖት እንዲሰዉ ክርስቲያኖችን ይዘው ባስገደዷቸው ጊዜ እርሱንም ከእነርሱ ጋር ያዙት፣ ወደ ንጉሥም አቀረቡት። ያን ጊዜም የ15 ዓመት ልጅ ነበር። ንጉሡም በማመጣብህ ስቃይ ትፈተናለህ ወይስ ለአማልክት ትሰዋለህ? አለው። ቴዎቅሪጦስም እኔስ ለክብር ባለቤት ለጌታዬ ለፈጣሪዬ ለኢየሱስ ክርስቶስ እሰዋለሁ አለው። ንጉሡም ቴዎቅሪጦስ ሆይ፣ በክፉ አሟሟት እንዳትሞት ለአማልክት መሥዋዕት አቅርብ አለው። እርሱም ንጉሥ ሆይ፣ መሥዋዕቴን እንድታይ ና አለው። ንጉሡም ወደ ጣዖቱ ቤት እንዲወስዱትና በዚያን እንዲሰዋ አዘዘና እርሱም በበር ቆመ። ቅዱሱም በጸለየ ጊዜ ንውጽውጽታ ሁኖ አስጠላጽዮስ የሚሉት አምላካቸው ወድቆ ተሰበረ። ንጉሡም እንደዘበተበት አይቶ አፍንጫውን ቆረጠው። አስረው በወህኒ ቤት አዘዘ። በማግስቱም አውጥተው በብረት ምጣዶች ውስጥ ጨመሩት። ደግሞም ጥልቅ ጉድጓድ ቆፍረው በውስጡ እንጨት ረብርበው ሥጋው ከመለያያው እስኪቦጫጨቅና ቅልጥሙም ከአጥንቶቹ እስኪፈስ ድረስ ወረወሩት። በዚህም ሊያጠቁት አልቻሉም፣ የመንፈስ ቅዱስ ኃይል ከእርሱ ጋር አለና። ከዚህ በኋላም አማልክቶቻቸው የሚበቀሉት መስሏቸው ከአማልክቶቻቸው ቤት አስገብተው በዚያ ዘጉበት። ቴዎቅሪጦስ ግን ከጣዖቱ ላይ ያለውን ወርቅ ቀጥቅጦ በስውር ይዞ እየወጣ ለድሆችና ለጦም አዳሪዎች መጸወተው። ተመልሶ ሲገባም ደጃፉ እንደ ቀድሞ እራሱ ይዘጋል። በስምንተኛውም ቀን ንጉሡ መጣ። ከደጃፍም ሆኖ አየ። አማልክቶቹም ተጥለው ተሰባብረው የከበረ ቴዎቅሪጦስም ሲዘብትባቸው አገኛቸው። እውነተኛ ቴዎቅሪጦስንም የሆድ ዕቃው እስኪታይ እንዲሰነጥቁት አዘዘ። ደግመው ወደ ጨዋታ ቦታ እንዲያስና በላዩ አንበሶችን እንዲያስገቧቸው አዘዘ። አንበሶችም ቁስሎቹን ላሱለት። ዳግመኛም ሕዋሳቱ እስኪነጣጠል ከሚያጣብቅ ቦታ እንዲያስገቡት፣ መላ አካላቱም ታጥፎ እስኪቆለመም እንዲያሰቃዩት አዘዘ። በዚህም ተሸብሮ አላሸነፉትም። ንጉሡም ብርታቱን አይቶ ራሱን በሰይፍ እንዲቆርጡት አዘዘ። የከበረ ኤጲስቆጶስ ኤሞሬዎስና ሕዝቡ ሁሉ በጸሎት እየተራዱት ቅዱስ ቴዎቅሪጦስን ተከተሉት። በቅዱሳን ሰላምታም ተሳልመውት ተሰናበቱት። ባለወግ ወታደርም ሰይፉን አንስቶ አንገቱን ቆረጠው፣ ምስክርነቱንም ፈጸመ። አማላጅነቱ በረከቱ ከሁላችን የክርስቲያን ወገኖች ጋር ለዘላለሙ ጸንታ ትኑር፣ አሜን። ሰላም ለቴዎቅሪጦስ አመ ተቀሥፈ አባለ እስከ ሥጋሁ ተበጽለ እለ ርእይዎ አንከሩ እንተ ተውህበቶ ኃይለ ሶበ ቅብአ ጽጌ እምነ ቍስሉ ፈልፈለ ለአንፈ ኵሉ ዘይጼኑ ኮለ። ወበዛቲ ዕለት ካዕበ ተዝካሮሙ ለቅዱሳን ጊዮርጊስ መስተጋድል። ዳግመኛም በዚች ቀን ደግሞ የተጋዳይ የቅዱስ ጊዮርጊስና የሰማዕቱ ተላስስ የኤጲስቆጶስ ዮሴፍ መታሰቢያቸውና የሊቀ ካህናት ኒቆር የሥጋው ፍልሰት ነው። በረከታቸውም ከእኛ ጋር ለዘላለሙ ትኑር አሜን። ሰላም ለጊዮርጊስ ወለተላስስ ዳግማዊ ወኤጲስቆጶስ ዮሴፍ ዘመርዔተ ክርስቶስ ኖላዊ ጸዋዕኩክሙ ትርድኡኒ እመሥገርተ አርዌ ነዓዊ ወትፈውሱኒ በጸሎትክሙ ማሕየዊ እስመ ቀሳውስተ ይጼውዕ ዘይደዊ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ውሉዳን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ደናግል ዓዲ ወመነኮሳት ኄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኵሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። አምላካችን ከቅዱሳን አባቶቻችን ረድኤትና በረከትን ጸጋና ክብርን ያድለን። የቅዱሳን በረከታቸው፣ ጸሎታቸው፣ ምልጃቸው፣ ጸጋቸው ይድረሰን። ጾማችንን ጾመ ስርየት ጾመ ድኅነት ያድርግልን። መዋዕለ ጾሙ በሰላም በጤና አስፈጽሞ ለብርሃነ ትንሣኤው ያድርሰን። በምግባር በሃይማኖት ሁላችንንም ያጽናን። አጽራረ አብያተ ክርስቲያናትን ያስታግስልን። አሜን። አቡነ ዘበሰማያት ይትቀደስ
አሜን። ለአባታችን ቃለ ሕይወት ያሰማልን። የቅዱሳን ረድኤታቸው በረከታቸው